ፑቲን አልቻልኩትም ዘለንስኪ። ዩክሬን እውነተኛ ሲኦል ሆነች። የሩሲያ ዩክሬን ጦርነት ቀጥሏል። ሩሲያ ወደፊት እየገሰገሰች ነው። ዩክሬን ከአሜሪካ በተዋሰችው ሚሳኤልና ድሮን ሩሲያን ለማጥቃት የአቅሟን ያክል ብትሞክርም ኔቶን ወደ ጦርነቱ ማስገባት ትግል ብታደርግም ሊሳካላት አልቻለም። በትላንትናው ዕለትም እጅግ አስከፊ የተባለ ጥቃት ተፈጽሞባታል። የበሰበሰ ዝናብ አይፈራም ያለችው ዩክሬን ከተሞቿ በሙሉ ወድመው ተዋጊዎቹ የመዋጋት ሞራላቸው ላሽቆ ሱስና ስካር እየተጫወተባቸው እንኳን ሩሲያ ላይ መተኮሷን ቀጥላለች። ተዳክማለች፣ ማዕቀቡ ጦርነቱ አጉጧታል የተባለችው ሩሲያ በአዲስ አቅም ዩክሬንን እየረፈረፈች ነው። ዘለንስኪ የሩሲያ ፕሬዚዳንት ቭላዲሚር ፑቲን ፈጽሞ አልቻልነውም፣ ምዕራባውያን መፍትሄ ካላበጁ መላው ዓለም በሱ ምክንያት ሰላም ያጣል ሲሉ እጅግ አነጋጋሪ መልእክት አስተላልፈዋል። በትንታኔ እንመለከተዋለን። አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
መቼም የሩሲያ ዩክሬን ጦርነት ዘንድሮ ያላሳየን ጉድ የለም። ዓለም ይህን ያክል ከፍታለች እስኪባል ድረስ ጅምላ ጨራሽ መሳሪያዎች አደባባይ ላይ ወጥተው ታይተዋል። በጦር ሜዳ ፈንድተው ተሞክረዋል። በዋናነት የሩሲያ ይሁኑ እንጂ የአሜሪካና የኔቶ ዘመናዊ መሳሪያዎችም ዩክሬን በተባለች ምስኪን የመለማመጃ ሀገር ላይ አቅማቸውን አሳይተዋል። ዛሬ በ300 ድሮንና በ8 ሚሳይሎች ተደብድበናል ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዚዳንት ዘለንስኪ ባስተላለፉት መልእክት ዛሬ ሐሙስ ሌሊት ሩሲያ በ300 ድሮንና በ8 ሚሳይል ጥቃት እንደፈጸመችባቸው አስታውቀዋል። ሲናገሩም ሚሳይሎቹ በቀጥታ ጥቃት ያደረሱት በመኖሪያ ሕንፃዎች ላይ ነው፣ የሞቱና የቆሰሉ ሰዎች አሉ ብለዋል። የዩክሬን ባለስልጣናት እንደገለጹት ደግሞ በዋና ከተማዋ ኪየቭ ላይ ብቻ በ27 ቦታዎች ጥቃት የተፈጸመ ሲሆን በዚህም ቢያንስ 8 ሰዎች ተገድለው 82 ቆስለዋል። ይህ ቁጥር ሊጨምር እንደሚችልም አስረድተዋል። ሩሲያ ዛሬ ይህንን ጥቃት መፈጸሟ የተሰማው የአሜሪካው ፕሬዚዳንት የመጨረሻ ማስጠንቀቂያ ከሰጡ ከቀናት በኋላ ነው። ፕሬዚዳንት ትራምፕ ይህ ጦርነት እንዲቆም ለሩሲያ ሰጥተው የነበረውን የ50 ቀናት ቀነ ገደብ ወደ 12 ቀን ማሳጠራቸውን ማስታወቃቸው ይታወሳል። ታዲያ ከዚህ ጋር ተያይዞ ትራምፕ ሩሲያ በዩክሬን ላይ የምትፈጽመው ድርጊት አጸያፊ ሲሉ ጥቃቱን አውግዘዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ እንደተናገሩት በዩክሬን ላይ የሩሲያን ወታደራዊ እርምጃ አጸያፊ በማለት አዲስ ማዕቀብ እንደሚጥሉም ዝተዋል። ሩሲያ የምታደርገው አጸያፊ ነው ብዬ አስባለሁ ያሉት ትራምፕ ለጋዜጠኞች ይህንኑ ተናግረዋል። ሐሙስ ዕለት በሞስኮ ጥቃቶች በኪየቭ ላይ ከደርዘን በላይ ሰዎች ተገድለዋል። ትራምፕ በቀጣይ ሩሲያን እንዲጎበኙ ልዩ መልእክተኛቸውን ስቲቭ ዊትኮፍ እንደሚልኩ ያስታወቁ ሲሆን ዊትኮፍ አሁን ላይ በእስራኤል እንደሚገኙ ተናግረዋል። ትራምፕ ከክሬምሊን ጋር ያለውን ግንኙነት ለማስተካከል ያደረጉት ጥረት ከመቋረጡ በፊት የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከዊትኮፍ ጋር ብዙ ጊዜ በሞስኮ ተገናኝተዋል። ዋሽንግተን ከባድ የኢኮኖሚ ማዕቀብ ከመጣሏ በፊት በዩክሬን ያለው ጦርነት እንዲያቆም ለሞስኮ እስከሚቀጥለው ሳምንት መጨረሻ ድረስ ማስጠንቀቂያ ሰጥታለች። ትራምፕ ቀነ ገደቡን ሐሙስ ዕለት ደግመው አስታውሰዋል። ትራምፕ ቀደም ሲል አዳዲስ እርምጃዎች እንደ ቻይናና ህንድ ባሉ ቀሪ የሩሲያ የንግድ አጋሮች ላይ ያነጣጠረ ሁለተኛ ታሪፍ እንደሚጥሉ ዝተዋል። ይህ ሩሲያን የበለጠ ያደናቅፋል፣ ግን ከፍተኛ ዓለም አቀፍ አለመረጋጋትን ያስከትላል። የዩናይትድ ስቴትስ ፕሬዚዳንት ሁለተኛ የስልጣን ዘመናቸውን የጀመሩት በየካቲት ወር 2022 ዓ.ም ሩሲያ ጎረቤቷን ከወረረች በኋላ በዩክሬን ውስጥ ያለው ጦርነት በቅርቡ እንደሚያከትም ራሳቸው በሰጡት አስደናቂ ትንበያ ነበር። በዚህ መሰረት እስከ August 8 ጦርነቱ የማይቆም ከሆነ በሩሲያ ላይ ጠንካራ የማዕቀብና የታሪፍ ቅጣት እንደሚጥሉ ማስጠንቀቃቸው አይዘነጋም። የዩክሬን የአየር ኃይል በሰጠው መግለጫ ሩሲያ 309 ድሮኖችና 8 ኢስካንደር ኬ ሚሳይሎችን በመላክ ጥቃት መሰንዘሯን ገልጾ ከነዚህ ውስጥ 288 ድሮኖችና 3 ሚሳይሎችን ማክሸፉን አስታውቋል።
አምስቱ ሚሳኤሎችና 21ዱ ድሮኖች ግን ኢላማቸውን መምታታቸውን አስረድቷል። ዘለንስኪ በሩሲያ የመንግስት ለውጥ ማድረግ ያስፈልጋል ሲሉ ተናግረዋል። የዩክሬን ፕሬዚዳንት ዘለንስኪ ዛሬ ሐሙስ ባደረጉት ንግግር የዓለም ሕዝብ በሩሲያ የመንግስት ለውጥ እንዲፈጠር ጫና ማድረግ እንዳለበት አሳስበዋል። ያለበለዚያ ፕሬዚዳንት ፑቲን የሩሲያን ጎረቤቶች ማተራመሳቸውን ይቀጥሉበታል ብለዋል። ዘለንስኪ ይህን ንግግር ያደረጉት ሄልሲንኪ Final Pact የተሰኘው ውል የተፈረመበትን 50ኛ ዓመት በማስመልከት በፊንላንድ በተደረገ ስብሰባ ላይ ነው። በዚህ ስብሰባ ላይ እንዲገኙ የተጋበዙ ዘለንስኪ ይሁንና በአካል ባይገኙም በቪዲዮ የተሰራጨ ንግግራቸውን አሰምተዋል። በዚህ ንግግራቸው እኔ በበኩሌ ሩሲያ ይህንን ጦርነት እንድታቆም ጫና ሊደረግባት እንደሚገባ አምናለሁ፣ ምክንያቱም ጫና ከተደረገባት ልታቆም ትችላለች ብለዋል። ጨምረውም ነገር ግን ይህ ዓለም የሚያደርገው ጫና በሩሲያ ውስጥ የመንግስት ለውጥ ማምጣት ላይም ትኩረት ማድረግ ይኖርበታል። ምክንያቱም ይህ ጦርነት ቢቆም እንኳን ፕሬዚዳንት ፑቲን በጎረቤት ሀገራት ላይ ትርምስ መፍጠራቸውን መቀጠላቸው አይቀርም ያሉት ዘለንስኪ የታገዱ የሩሲያ ንብረቶች ለዚህ ዓላማ ማለትም የመንግስት ለውጥ ለማድረግ መዋል እንደሚገባቸውም ገልጸዋል። በሌላ በኩል የሩሲያ መከላከያ ሚኒስቴር በዛሬው ዕለት ዩክሬን የላከቻቸውን 32 ድሮኖች በሙሉ ማክሸፏን ገልጸዋል። ሩሲያን በዩክሬን ጦርነት እጅግ ከፍተኛ ዋጋ ከፍላለች። ይህ ጦርነት ከተጀመረበት ጊዜ አንስቶ ያለ እረፍት በዩክሬን ምድር በሰማይ ጀቶች፣ ሚሳኤሎችና ድሮኖችን እያዘነበች በምድር ደግሞ እጅግ የሰለጠኑ ወታደሮቿንና ታንኮቿን እንዲሁም ወደር የለሽ የሆኑ ብረት ለበስ ተሽከርካሪዎቿን አሰልፋ ለዓመታት ስትዋጋ ኖራለች። ታዲያ በዚህ እጅግ አውዳሚ ጦርነት ውስጥ ለዩክሬን ምዕራቡ ዓለም ተደርበው ቢዋጋም እንኳን ሩሲያን ማሸነፍ አልተቻላቸውም። ምክንያቱም ሩሲያ ፍጹም የበላይነትን እንድትቀዳጅ ያደረጓት እጅግ ዘመናዊ መሳሪያዎች ታጥቃለች። ከነዚህ መካከል ኢስካንደር ሚሳኤል አንዱ ነው። ኢስካንደር የተባለው ሩሲያ ሰራሽ ሚሳኤል እጅግ አውዳሚና የዘመናችን የጥፋት እሳት ከሚባሉት መካከል የሚመደብ ነው። ኢስካንደር 500 ኪሎ ሜትር እየተምዘገዘገ የጠላትን ራዳር እየበጣጠሰ እጅግ ከፍተኛ ውድመት የሚያደርስ የመካከለኛ ርቀት ተወንጫፊ ሚሳኤል ነው። ኢስካንደር ሚሳኤል 7.3 ሜትር ወይም 24 FT ርዝመትና 0.93 ሜትር ወይም 3 FT ወርድ ያለው ሲሆን ከ480 እስከ 700 ኪሎ ግራም የሮኬት ተፈንጣሪ ሚሳኤሎችን መሸከም የሚችል መለስተኛ ርቀት ተወንጫፊ ሚሳኤል መሆኑም ተገልጿል። ሚሳኤሉ በርካታ የተለያዩ የኮንቬንሽን የጦርነት ጭንቅላቶችን ጨምሮ የክላስተር አማካይ የጦር መሳሪያዎችን የመሸከም አቅም ያለው ነው። እንዲሁም የኤሌክትሪክ magnetic pulse ን ጨምሮ ለጸረ ራዳሮች አስገራሚ መሳሪያ መሆኑም ተገልጿል። ሩሲያ በዩክሬን በፈጸመችው ጥቃት ቢያንስ 15 ሰዎች ሲገደሉ ከ50 በላይ ቆስለዋል። በርካታ የኪየቭ ወረዳዎችን በመምታት አንድ አፓርታማን በማፍረስ የሩሲያ ሰው አልባ አውሮፕላኖችና የሚሳኤሎች ጥቃት ቢያንስ ስድስት ሰዎች ሲገድሉ ከ50 በላይ ቆስለዋል ሲሉ የዩክሬን ባለስልጣናት ተናግረዋል። ከሟቾቹ መካከል አንዱ የ6 ዓመት ሕፃን ሲሆን የኪየቭ ወታደራዊ አስተዳደር ኃላፊ ቲሙር ቴኬንኮ የሟቾች ቁጥር ሊጨምር እንደሚችልና ከሁለት ደርዘን በላይ በሆኑ ቦታዎች ላይ ጉዳት መድረሱን ተናግረዋል። ከፍተኛ ድምፅ ያለው የሩሲያ ሰው አልባ አውሮፕላኖች በመዲናዋ ላይ ለሰዓታት ሲሰሙ ነበር። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ቭላዲሚር ፑቲን የተኩስ አቁም ስምምነት እስከ August 8 ድረስ ካልተስማሙ ጠንከር ያለ ማዕቀብ በሞስኮ ላይ ለመጣል ቢያስፈራሩም የሩሲያ ጥቃቶች ግን አሁንም ተጠናክረው ቀጥለዋል። የዩክሬን አየር ኃይል እንዳለው ሩሲያ 309 ሰው አልባ አውሮፕላኖችንና ክሩዝ ሚሳኤሎችን መተኮሷንና የአየር መከላከያ ሰራዊት ከመጣው የተወሰኑትን ቢጠልፍም በርካታ የተኩስ እሩምታ ደርሷል ብሏል። በጥቃቱ አንድ የመኖሪያ ከፍተኛ ፎቅ ህንፃ ላይ የደረሰ ሲሆን አጠቃላይ መግቢያው ወድሟል። የዩክሬን የሀገር ውስጥ ጉዳይ ሚኒስቴር ኢጎር ክላይመንኮ እንዳሉት የነፍስ አድን ሰራተኞች ፍርስራሹን እያጸዱ ነው ብለዋል። ከሟቾቹ መካከል ሶስቱ በአፓርተማ ቦታ ላይ ነበሩ። ዓለም አሁንም ሩሲያ ለእኛ ለአሜሪካና ለአውሮፓ የሰላም ፍላጎት የሰጠችውን ምላሽ አይቷል። የበለጠ ግልጽ ግድያ ነው ሲሉ ፕሬዚዳንት ቭላዲሚር ዜለንስኪ ተናግረዋል። ያለ ጠንካራ የአጸፋ ምላሽ ሰላምን ማግኘት የማይቻልበት ምክንያት ለዚህ ነው ሲሉም አክለዋል። የኪየቭ ሲቪያቶንስኪ እና ሶሎሚያንስኪ ወረዳዎች በጥቃቱ በጣም የተጎዱ ሲሆን በጥቃቱ አንድ ሰው ሲገደል 20 ሰዎች ቆስሏል ሲሉ ክሌሚንኮ ተናግረዋል። ሩሲያ ይህንን ጦርነት ከማሸነፍ ውጪ ምንም አማራጭ የለኝም ያለች ሲሆን ዩክሬንም በተመሳሳይ በሩሲያ የተያዙብኝ ግዛቶች ሳላስመልስ ሰላም ብሎ ነገር አይታሰብም ብላለች። ይሁን እንጂ በዚህ ጦርነት የሩሲያ አሸናፊነት አይቀሬ ነው እየተባለ ነው። ሩሲያ ላለፉት 24 ሰዓታት በዚህ ወር እጅግ ግዙፍ የተባለውን የአየር ድብደባ አድርጋለች። ዩክሬን በርካታ የሰው ኃይል አሰማርታለች። ነባሩም አዲሱም በግድ ታፍሶ የመጣውም የዩክሬን ተዋጊ በገፍ ገብቷል። ቦታው ላይ ሁኔታውን የተመለከተ አንድ ጋዜጠኛ የዩክሬን ባለስልጣናት ሰራዊቱ ለሚደርስበት የሰው ኃይል ኪሳራ ፈጽሞ ግድ የላቸውም ሲል ተናግሯል።
በእነዚህ የወደሙ ከተሞች ዙሪያ ያሉት ስፍራዎች በተፈጥሮ ሜዳማ በመሆናቸው የዩክሬን ጦር ሙሉ በሙሉ በሚባል ደረጃ ለጥቃት የተጋለጠ ነው። የሩሲያ ጦር ድሮኖች በሁሉም አቅጣጫ ያሉትን እንቅስቃሴዎች በመከታተል ለኮማንድ ፖስት መረጃዎችን ይልካሉ። አንዳንዶቹ ድሮኖች መረጃ ከማስተላለፍ ባለፈ ፈንጂዎችን የሚወረውሩ ናቸው። በተከታታይ ጥቃት ይፈጽማሉ። የዩክሬን ተዋጊዎች እንደ ገለባ ብትንትናቸው ሲወጣ ከሰማይ ላይ የተወሰዱ ምስሎች ያሳያሉ። ሩሲያ ብቻዋን ነው እየተፋለመች ያለችው። ፑቲን በአሁኑ ሰዓት አብሯቸው ሊሞቱ የሚችሉ ወዳጆች ራምዛን ካዲሮቭና የቤላሩሱ መሪ አሌክሳንደር ሉካሼንኮ ናቸው። በነገራችን ላይ ቤላሩስ ከሩሲያ ጸበኞች ጋር ሁሉ ጸብ ናት። በአሁኑ ሰዓትም የሩሲያ መፍረስ ሌት ተቀን ከምትናፍቀው ፖላንድ ጋር እጅግ አደገኛ ጸብ ውስጥ ገብታለች።